السلام عليكم ورحمة الله وبركاته። ውድና እየተከበራችሁ ውድ የ YouTube ተከታታዮች እንዴት ናችሁልኝ? ደህና ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት እናንተ ቁጭ በሉ እኔ ልስራ ማለትም እንዳልቀርጽላችሁ ማለት ነው። እንዳልቀርጽላችሁ የምሰራውን ማለት ነው። እንዳልቀርጽላችሁ ሴትዬ ፈቃደኛ ስላላደለች ማለትም አላስፈቀድኳትም። ማለት አንዳንድ ሰው እምነት ሲኖረው ልታስፈቅዱት ትችላላችሁ። አንዳንድ ሰው ደግሞ ባላህ የማይመካ ሰው ጥሩ ስላላደለ፣ ስለዚህ እኔ ሴትዬን ፈቃደኛ ስላላደረግኳት የእሷን የምሰራ ነገር መቀረጽ አልችልም ማለት ነው። እና ዛሬ የቤታችን እንግዳ መጥቶ ለዛ ለእንግዳ ምግብ ሊሰራ ነው። ግን ምሳ ተጠልቦ ተበልቶ ነበረ። ነገር ግን አሁን ደግሞ ስሪ ተባልኩ። ደስ ሲለኝ አይገርማችሁም? በቃ በደስታ ፍንጥስጥስ ብዬ ነበረ። ከዛ ለምንድን ነው ለጓደኞቼ የማላካፍላቸው ብዬ መጣሁ። እና የምላችሁ ነገር የምሰራው እንትን ነው። ምንድን ነበር ስሙ? መግሉባ። መግሉባ አሰራር የማትችሉ ውድ እህቶች፣ መቼም አረብ ሀገር ሆናችሁ የመግሉባ አሰራር የማታውቁ ሴቶች የላችሁም ብዬ አስባለሁ። ያው የመግሉባ አይነት የተለያየ ነው። እኛ ቤት የምንሰራው መጀመሪያ ጊዜ ዱሬን አጥባለሁ። ካጠብኩ በኋላ ዱሬን፣ ሽንኩርቴን፣ ጅንጅብልን፣ ነጭ ሽንኩርቴን አርጌ በቅመም በደንብ አርጌ አሻትና ከዛ በኋላ ብቻዋን እሰራታለሁ። ብቻዋን ከሰራኋት በኋላ ዱሬን ካበሰልኩ በኋላ ሩዜን እቀቅላለሁ። ሩዜን እቀቅላለሁ። ሩዜን ተመቀቀሌ በፊት ድንች በክቡ በክቡ ቆርጣለሁ። ካሮት ቆርጣለሁ። ኩሳ ቆርጣለሁ። ደግሞ ምንድነው እንትን በድንጃን እቆርጣለሁ፣ እጠብሳለሁ። በዘይት እጠብሰዋለሁ። ሁሉንም እጠብሰዋለሁ። ከጠበስኩት በኋላ ከዛ ዶሮዋን ከብረት ድስት ላይ ከታች ቲማቲም እቆርጣለሁ። በክብ በክብ አድርጌ ቲማቲም እቆርጥና ከዛ ያንን ቲማቲም ከታች አረጋለሁ። ከዛ ቲማቲሙ በላይ ደግሞ ዶሬን አረጋለሁ። ከዶሬ በላይ ሁሉንም خضار አደርጋለሁ ማለት ነው። ከዛ ገንፈል አድርገዋለሁ። ሩዙን በትንሽ ገንፈል አደርግና ከዛ በኋላ አጠለዋለሁ። ካጠለልኩ በኋላ አድርገዋለሁ ማለት ነው። አሁን ያን እየሰራሁ አወራችኋለሁ ማለት ነው። ይሄ ነው ስራዬ ዛሬ ማለት ነው። ዛሬ የምሰራው ይሄን ነው ማለት ነው። እናንተ ጋር ሆኜ እሰራለሁ ማለት ነው። ዝም ብላችሁ ተከታተሉ። ብቻችንን አስቀመጥሽን እንዳትሉኝ አደራ። እንዴት ናችሁ? አላችሁ አላችሁልኝ? እናም እንደዚህ እናውላችኋለሁኝ። ይሄ ነው ስራዬ ዛሬ። እንትን ማን ዱሬን መሰል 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 በዝል አደርግ ነው። ከዛ በኋላ አላሁ አክበር ከሰራሁ በኋላ በደንብ አድርጌ ቆላ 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 አረጋትና ውድና እየተከበራችሁ አላችሁልኝ፣ እንዴት ናችሁልኝ? እና እንደዚህ እናላችኋለሁኝ። ብዙ አይነት አሰራር አሳያችሁ ነበር። እንደዚህ ደግሞ በቪዲዮ እየሰራሁኝ ለማሳየት ደስ ይለኝ ነበር፣ ባሳየት ደስ ይለኛል። ነገር ግን ሴትዮ ፈቃደኛ ስላላደለች ማሳየት ማልምኑ እላችኋለሁ። እናም እኔ በተለይ ምግብ እየሰሩ የሚሰሩ እህቶቻችን ቪዲዮ ደስ ይለኛል። በደንብ እከታተላቸዋለሁ ማለት ነው። ማለትም የማይገባኝ ነገር እዛ ላይ የማላውቀውን ነገር እማርበታለሁ ማለት ነው። ለምን መሰላችሁ? አረብ ሀገር ስመጣ ምግብ መስራት አልችልም በፍጹም። ከዛ ልጅ መያዝና ጽዳት ነበር ስራዬ ማለት ነው። ከዛ ምግብ ስራ ብዬ እኛ እኮ ድፍረት ያስፈልጋል፣ ለሁሉ ነገር ድፍረት ያስፈልጋል። ድፈሩ እሺ። አናውቀውም ብላችሁ ወደኋላ እንዳትቀሩ፣ እናውቀዋለን በሉ። ከዛ እኔ ምግብ መስራት ሙሉ ለሙሉ አልችልም ነበር። የተወሰነ አያለሁ፣ የተወሰነም እሰራለሁ። ከዛም ብዙ ሙሉን እንደዚህ ምግብ መስራት እችላለሁ ብዬ አላቅም ነበር ማለት ነው። ከዛ ምን አደረግኩላችሁ መሰላችሁ? የእኔ ድፍረት ማለት ነው። እችላለሁ ብዬ ቤተሰብ ቤት ስራዬን ገባሁ። መታወቂያዬን አሰራሁ፣ ኢቃማዬን አሰራሁ፣ ጨረስኩ። አቶ ዩቱብን ገባሁበት። ምግብ መስራት እንዴት ነው? ፍጠር መስራት እንዴት ነው? የምን መስራት እንዴት ነው? ኬክ መስራት እንዴት ነው? እየጻፍኩላችሁ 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 እየጻፍኩ በቃ በዛ ምግቤን መስራት ልምድ አደረግኩላችሁ። እኔ እናንተት ድፍረት ያስፈልጋል፣ ጥንካሬ ያስፈልጋል። ብዙ እህቶቻችን አሁን የምግብ ስራ ስናገኝላቸው ምንድን ነው ምግብ መስራት አንችልም፣ 15 ቀን ያሳዩን፣ 8 ቀን ያሳዩን ይላሉ። ስለዚህ እኛ ደግሞ ያ ስራ አምጥተን እንደዚህ አሏችሁ እንደዚህ አሏችሁ ስንላችሁ መዳሞቹ ማሳየት አይፈልጉም። ሙሉ ስራ ለምደዋል መምጣት አለባት እንጂ ይላሉ አንዳንዶቹ። አንዳንዶቹ ደግሞ አላህ የመረቃቸው ደግሞ አንዳንዶቹ እናሳያለን ይላሉ ማለት ነው። ከዛም ገባሁ አይደለም የዛን ውለታ የገባው ውለታ ምግብ ስሪ ተባልኩኝ። እዛኛው ቤት የሰራሁበት ቤት የነበረ ምግብና እዚህ ያለ ምግብ አሁን የምሰራበት ቤት ያለ ምግብ አንድ አይነት አይደለም። ፎቅና ምድር ነው። በዛ ላይ ቤቱ ፎቅና ምድር ነው። በዛ ላይ ጽዳት አለ፣ በዛ ላይ ምግብ አለ። ምን ብዬ ልንገራችሁ? በቃ አእምሮ የተናወጠ። ከዛም አብሽሪ እያልኩኝ ራሴን በራሴ እያጥናናሁ ራሴን በራሴ እያጥናናሁ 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 ከዛም በቃ እድሜ ለዩቱብ ዩቱብ ላይ ገባሁ። ስልኬን ያዝኩኝ እየጻፍኩኝ የምግብ አይነቱን የሚፈልጉትን አይነት ዛሬ በቃ ሙሉውን ምግብ ሴትዬ በማን ቀን ይሄን ታውቂያለሽ ይሄን ታውቂያለሽ ብላ ትለኛለች። አላቅም እኮ አልላትም። ደግሞ ድብን አድርጌ አውቃለሁ ነው የምለው። ድብን አድርጌ የውሸት የውሸት ድብን አድርጌ አውቃለሁ እላችኋለሁ። ከዛም አውቃለሁ አልኩኝ አይደለም በቃ በይ ስሪ ተባልኩኝ። ስሪ እሺ፣ ለነገው ይሄን ትሰሪያለሽ ተባልኩኝ። ማደሪያን እንቅልፌን ትውት አድርጌላችሁ ያንን ምግብ ስማር ስማር ነው ማድር ስማር ነው የማድርላቸው አልኩት። ትማር በቃ ስጽፍ ከዛም ደግሞ በነገታው ደግሞ እንደዚህ እላለሁ። ዛሬ ምንድን ነው የምንሰራው ምግብ ምንድን ነው የምንሰራው ነገር አለ ምንድን ነው ብዬ እጠይቃለሁ ማለት ነው። እንዲወሬ እንዲወሬ አድርጌ እጠይቃታለሁ። ከዛ ስጠይቃት አዎ ነገ ይሄን እንሰራለን፣ ነገ ይሄን እንደዚህ እንደዚህና ልጆቹ ብዙ አንዲቱ አንዴ ስታዝ አንዲቱ አንድ አንዲቱ አንዴ ትዛ አንዲቱ አንድ ነው የምታዘው። ልንገራችሁማ እቤት ውስጥ ሁሉም አንድ አይነት ምግብ አይበሉልኝም፣ የተለያየ። ከዛ በቃ በድፍረት ገባሁበት እላቸዋለሁ። እና ውድ እህቶቼ ምግብ አያቅታችሁም። እውነት ልባችሁን ከደፈራችሁት እንሰራዋለን ብላችሁ ካላችሁ ምንም የሚያቅታችሁ ነገር የለም። ምንም ነገር የሚያቅት ነገር የለም። በዚች ምድር ላይ ሆናችሁ የሚያቅታችሁ ነገር የለም። ዲፈሩ፣ እንሰራለን በሏችሁ። ከዛም ለምድ ያደረኩላችሁ በቃ እኔ ነኝ ያለ ምግብ ሰሪ ሆንኩኝ። የመዳም ቅመም ሆንኩኝ። ስሜን እንኳን ልንገራችሁ ፌስቡክ ላይ እየጻፍኩላችሁ ማለት ነው። የመዳም ቅመም ብዬ ነው። ቅመም እምር ቅመም እኛ እኮ እናቴ አንዲ ስራ ስንል አንዲቷን እዛ ታዘናለች፣ አንዲቷ እዛ ነይ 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 እያለች ፍርድ ቤት እያበሉን እንሰራለን። ባላህ ቀወፍ አልሐምዱሊላህ ረብን ዓለሚን። እና ውድ እህቶቼ የእኔ ታሪክ እንደዚህ ነው እላችኋለሁኝ። ታሪክ አራኩት እንዴ? የኩሽናውን ስራ ታሪክ አረኩት እንዴ? ለማንኛውም ይሄን ይመስል ነበረ ዛሬ። ወይ እናንተ ጋር እኮ ይዤ ራሱን ሳልሰራ እናንተ ጋር ወሬ ይዤ ዛሬ ገደለችኝ፣ ዛሬ ገደለችኝ። በሉ እንግዲህ እኔም ራቴን ሰርቼ ልጨርስ። እናንተም ያረኩላችሁን ቪዲዮ በትክክል ተመቻችሁ like፣ share አድርጉልኝ፣ comment፣ ከዛ ደግሞ subscribe አድርጉኝ። ኧረ subscribe አድርጉኝ እንዴ! ምን ሆናችሁ ነው? እኔ እህታችሁን ማጠናከር፣ እኔ እህታችሁን አይዞሽ በርቺ ለማለት እኔ አንድ ኢትዮጵያዊን እንዴ! ኧረ አጠናክሪ በሉ፣ በርቺ በሉኝ። እናንተ በርቺ ስትሉኝ እኔ በርታለሁ ማለት ነው። ልክ እንደ ኩሽናው ስራ ጎበዝ ሁኜ እመጣለሁ ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ ድረስ ሰላም ሁኑልኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።